ምናልባት አላቅም ይሄ ቪዲዮ ለማን እንደሆነ፣ ማን አይቶት እንደሚረዳ፣ ማን እንደሚጠቀምበት አላቅም። ግን ህይወት ካስተማረኝ ነው የምነግራችሁ። እዚህ ምድር ላይ ጊዜ ያነሳል፣ ጊዜ ይጥላል። ትላንት የወደቁ ሰዎች ይነሳሉ። ቆመው የነበሩ ሰዎች ደግሞ ምናልባት ሊወድቁ ይችላሉ፣ ወይ ደግሞ በዛ መንገዳቸው ሊቀጥሉ ይችላሉ። ግን ዋናው ቁም ነገር ምንድን ነው? በቻላችሁት አቅም የሆነ የወደቀ ሰው እድሜ ልኩን ይወድቃል ማለት እንዳልሆነ ተረዱ። ወድቆ ይቀራል ማለት አይደለም። ወይ ከስሮ ይቀራል፣ ወይ ደግሞ ኖሮት ወይ ደግሞ አጥቶም ይቀራል ማለት አይደለም። ሁሉም ነገር የጊዜ ጉዳይ እንጂ ያጣውም ያገኛል፣ ያገኘውም ደግሞ የሚያጣበት ጊዜ ይመጣል። ከዛ ባለፈ የሆነ ሰው ባለፈበት የህይወት መስመር እናንተም የግድ ማለፍ አለባችሁ ማለት አይደለም። ማለት ነው። የሆነ somebody በዚህ በኩል አልፎ ስለተሳካለት እናንተም በዚህ በኩል ብትሄዱ ይሳካላችኋል ማለት ላይሆን ይችላል። So የሆኑ ሰዎች ያደረጉትን የህይወት ልምድ ከነዛ ሰዎች ህይወት ውስጥ የሆነ ነገር ወስዳችሁ በራሳችሁ quality ነገሮችን ብታደርጓቸው more የተሻለ ይሆናል ብዬ አስባለሁ። ምክንያቱም የሁሉም ሰው መንገድ የተለያየ ነው። ሁሉም ሰው የተጻፈለት መንገድ የተለያየ ነው፣ ይለያያል። ሁሉም አንድ አይደለም። ስለዚህ በቻላችሁት አቅም የራሳችሁን quality የኔ quality ምንድን ነው ብላችሁ ለመጠየቅና ለማግኘት ሞክሩ። ሶስተኛው፣ በእናንተ ህይወት ላይ እናንተ ወሳኝ ሁኑ። የሆነ somebody ካልገባበት ካልተቀላቀለበት እናንተ ህይወት ውስጥ ውጤታማ ማትሆኑ የሚመስላችሁ ሰዎች፣ ማሸነፍ የምትችሉ የማይመስላችሁ ሰዎች እንደዛ አታስቡ። ህይወት እንደዛ ስላልሆነች ማለት ነው። በቻላችሁት አቅም ምን እንደምታደርጉ እወቁ፣ ምን እንደምትሰሩ እወቁ። እዛ ጉዳይ ላይ ጥናት አድርጉበት፣ በራሳችሁ ተማመኑ። ከዛ ማድረግ ባለባችሁ ጉዳይ ላይ አድርጉት። ይህን ስላችሁ የሚጎዳችሁን ነገር አድርጉት እያልኳችሁ አይደለም። እየተናገርኩ ያለሁት በእናንተ ህይወት ላይ ራሳችሁ ወሳኞቹ ነው። Advice መቀበል ጥሩ ነው። ምክር መስማት መልካም ነው። ግን የሆነ ሰው በዚህ መንገድ ሄዷል ብላችሁ እናንተ በዛ መንገድ ውስጥ ብቻ የምትጓዙ ከሆነ ትጎዳላችሁ፣ ብዙ አትራፊ አትሆኑም። ሲቀጥል የጊዜ አቅም ይግባችሁ። አሁን ካላችሁበት እድሜ ላይ ወደኋላ መለስ ብላችሁ እስቲ check አድርጓችሁ ወደ አንድ 10 ዓመት 15 ዓመት ምናምን ልጆች ነበራችሁ አብዛኞቻችሁ አይደል? ወጣቶች ልጆች ነበራችሁ እና ያኔ በቤተሰብ ጥላ ስር ናችሁ አብዛኞቻችሁ። ራሳችሁን ችላችሁ የወጣችሁበት moment ላይሆን ይችላል። አብዛኞቻችሁ እድሜያችሁ 30 እና ከዛ በታች ሆኖ ወደ ኋላ 15 ዓመት እና 20 ዓመት መለስ ስናደርገው አብዛኞቻችሁ በቤተሰብ ጥላ ስር ናችሁ። አሁን ላይ ያ ጊዜ አልፎ አንዳንዶቻችሁ ቤተሰቦቻችሁ የሉ፣ በህይወት የሉ። አንዳንዶቹ ካጠገባችሁ የሉ። አንዳንዶቹ በራሳቸው ህይወት መስመር ውስጥ ነው ያሉት። እናንተስ ግን የት ናችሁ ነው ጥያቄው። ዋናው ጥያቄ እናንተ የቱ ጋር ናችሁ? እናንተ ሀያዎቹ እድሜ ውስጥ ገብታችኋል አይደል? 30ዎች ውስጥ ምናምን ገብታችኋል። አስራዎች ውስጥ ምን ተቀየራችሁ? ምን ተለወጣችሁ? ምን ይዛችኋል? ምንስ ውስጥ ነው ያላችሁት? እንዳትሸወዱ። ህይወት ካልጨከናችሁባት፣ ካልሮጣችሁባት፣ በቻላችሁት አቅም ለመሄድ ጥረት የማታደርጉባት ከሆነ ወደኋላ ታስቀራችኋለች። የሚገርማችሁ ነገር ደግሞ ጊዜ ፈጣን ነው። ጊዜ የሚገርማችሁ ፈጣን ነው። እውነት ፈጣን ነው። ነገ ይደርሳል፣ የዛሬ ወር ይደርሳል ያላችሁት ጉዳይ ድንገት ተኝታችሁ እንኳን ጥሩ እንቅልፍ ሳትተኙ ስትነቁ ደርሷል እና ይገሰግሳል እድሜ። ልጅነት ያልፋል፣ ወጣትነት ያልፋል፣ ኃላፊነት የምትቀበሉበት የእድሜ ክልል ይመጣል። እንደው እኔ በዚህ አጋጣሚ ለወጣቶች ማለት የምፈልገው አንድ ነገር አለ። ያ ምንድን ነው? በተለይ እድሜያችሁ 20 ከሞላ በኋላ የእውነት ነው የምላችሁ ህይወታችሁን የምትቀይሩበት የእድሜ ክልል ነው። ከ20 በኋላ የነገ ህይወታችሁ ያው ሁልጊዜ ከቤተሰብ ጋር አይኖርም አይደል? ሁልጊዜ ከሆነ ከምትኖሩት አካል ጋርም አትኖሩም። ደግሞ ለራሳችሁ ለየት ብላችሁ ህይወትን የምታጣጥሙበት ጊዜ ይመጣል። በራሳችሁ ነገሮችን መጋፈጥ የምትጀምሩባቸው ጊዜያቶች ይመጣሉ። በራሳችሁ ሁሉን ነገር ማድረግ የምትጀምሩባቸው ጊዜያቶች ይመጣሉ። ስለዚህ እነዛን ጊዜያቶች ለማሸነፍ ዛሬ የሆነ ነገር መጋፈጥ መልመድ መቻል አለባችሁ። ወጥተህ ሰርተህ፣ ወጥተሽ ሰርተሽ፣ ተሯሩጠን ብቻ ተሯሩጣችሁ የሆነ ነገር ለራሳችሁ ማግኘት መቻል አለባችሁ። ተውት እናንተ ማለት እንትን ቢኖራችሁ ራሱ፣ support የሚያደርጋችሁ ሰው ቢኖራችሁ ራሱ፣ ይሄ እድሜው በራሱ አእምሯችሁ ላይ የመጣ ብልጭ የሚል የሆነ ሀሳብ ሊኖር ይችላል። መቼ ነው ራስህን የምትችለው? መቼ ነው ራስህን የምትደጉመው? መቼ ነው ራስሽን እንደዚህ የምታደርጊው? ምናምን እስከ መቼ ምናምን የሚባል ነገር ይፈጠርባችኋል። ስለዚህ እኔ እንደ motivational ምናምን ያነቃቂ ምናምን አይደለሁም፣ ግን ህይወትን ያየሁበትን እይታ ነው እንደ ወንድም እየነገርኳችሁ ያለሁት። ከአሁኑ ጀምሩት ህይወትን። እድሜያችሁ ከ20 ጀምሮ ያላችሁ ወጣቶች፣ እኔ አላቅም፣ አንዳንዶቻችሁ የት እንደምትውሉ አላቅም፣ ምን ስታደርጉ እንደምትውሉ፣ ምን ስትሰሩ እንደምትውሉ አላቅም። እስቲ ወደኋላ 5 ዓመት መለስ በሉና ራሳችሁን check አድርጉት። ከትላንትናው ዛሬ ተሽላችሁ ተገኝታችኋል ነው ጥያቄው። ትላንት ከነበራችሁበት ከ5 ዓመት እውነት ራሳችሁ ላይ ሰርታችኋል? ምን ላይ ትገኛላችሁ? በነገራችን ላይ ሁሉም ሰው የራሱ የሆነ quality አለው። Somebody የሄደበት መንገድ ቅድም ተናግሬያለሁ። Somebody የሄደበት መንገድ እና የተሳካበት መንገድ ምናልባት የእናንተ ስኬት እዛ ጋር ላይሆን ይችላል። እናንተ በራሳችሁ በህይወታችሁ የሚሳካላችሁ የሆነ መስመር ሊኖር ይችላል። ለምሳሌ የሆነ somebody በትምህርቱ ውጤታማ ሆኖ ሰርቶ ተለወጠ ልበላችሁ እና ያ ሰው በዛ በትምህርት ስለሄደ እናንተም በትምህርት ይሳካላችኋል ማለት ነው? ሊሆንም ላይሆንም ይችላል። እሺ፣ የሆነ ሰው ደግሞ ሳይማር በሆነ መንገድ በሙያ ሰርቶ ሊሆን ይችላል። ብቻ በሆነ መንገድ ተሳካለት። ያ ማለት ትምህርት አይጠቅምም ማለት ነው? አይደለም። እንደየሁኔታው፣ ሀገራችን እንዳለችበት ሁኔታ፣ ሰፈራችን፣ መንደራችን፣ ይሄ አካባቢያችን ማህበረሰብ የሚፈቅደው አይነት ሁኔታ ነገር አለ እና የሁሉም ሰው የስኬቱ መንገድ ስለሚለያይ ዋናው መጠየቅ ያለባችሁ ምንድን ነው? እኔ በየትኛው መንገድ ነው የሚሳካልኝ? እኔ በየትኛው መንገድ ብሄድ ነው ውጤታማ ልሆን የምችለው? ለምሳሌ ትምህርት መክሊቱ ያልሆነ ሰው አለ። ገብቶ ፊዚክስ እና ኬሚስትሪ፣ ባዮሎጂ ማጥናት ማለት እሱን አጥና ከምትሉት ተራራ ዝም ብለህ በቃ ቆፍረህ እንደገና ምንድነው አድርገህ ሰርተኸው ምናምን ብትሉት የሚቀለው ሰው አለ። ስለዚህ ይሄ ሰው ዩኒቨርሲቲ ሄዶ ጊዜውን የሚያጠፋበት ምንም ምክንያት አለው ብዬ አላስብም። ከዛ ይልቅ talent ኤ ምንድን ነው ብሎ ጠይቆ እዛ ነገር ላይ focus አድርጎ ቢሰራ ውጤታማ ይሆናል ብዬ አስባለሁ። ብቻ ምን ልላችሁ እፈልጋለሁ፣ በአጠቃላይ ህይወት አጭር ናት። ሩቅ እንዳይመስላችሁ። እሺ፣ አሁን ገና ከዚህ በኋላ 10 ዓመት አለኝ፣ ገና ከዚህ በኋላ 5 ዓመት አለኝ የምትሉ ሰዎች የላችሁ፣ እውነት የላችሁ። እኔ ድንገት ነው ራሴን አሁን ላይ ያገኘሁት። ቼን ያልኩት ወደኋላ መለስ ብዬ 8 9 ዓመት ያኔ እዚህ እድሜ ላይ አልነበርኩም እንዴ? አሁን ምን ሆኜ ነው እዚህ ጋር ከምን ደረስኩ? ምን ላይ ነው ያለሁት ብዬ እጠይቃለሁ። ስለዚህ ገና ነኝ ብላችሁ የምታስቡ ሰዎች ካላችሁ እናንተ ገና አይደላችሁ። ምናልባት አይምሯችሁ ነው ገና የሆነው እንጂ ጊዜው እንደሆነ እየሄደ ነው። ስለዚህ ንቁ፣ ጠንከር ለማለት ሞክሩ። ኃላፊነቶችን ለመጋፈጥ ሞክሩ። አንዳንድ ጉዳዮች ሳይረፍድባችሁ ቢያንስ ሞክራችሁ እንኳን ቢያቅታችሁ ደገፍ ሊያደርጋችሁ ከሚችል ሰው በህይወት እያለ ሞክሩ። በኋላ ብዙ ነገሮች lose ካረጋችሁ በኋላ ራሴን ለማቋቋም ብላችሁ የምትገቡባቸው አንዳንድ የህይወት መስመሮች ሊከብዱባችሁ ስለሚችሉ ሳይረፍድ በጊዜ አሁን ላይ ባላችሁበት ላይ ውጤታማ ለመሆን ሞክሩ። ይሄ የወንድምነት ሀሳቤ ነው። እወዳችኋለሁ። Like አድርጉ ከተመቻችሁ። መልካም ጊዜ።